የስታር አብሲኒያ ሚዲያ ተከታታዮች፣ የዩቱብ ቻናላችን ቤተሰቦች፣ መላ ኢትዮጵያውያን ሰላም ጤና ይስጥልን። እንደምናችሁ እያልኩኝ የከበረ ሰላምታዬን እያቀረብኩኝ፣ እነሆ አሁን ያለነው የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበር የድሪ በየም ልዩ ወረዳ ድሪ ተጉ site ላይ ብሎክ 4 ላይ እንገኛለን። ይሄ የምትመለከቱት የስንዴ ማሳችን ነው። በስንዴ ማሳችን መካከል ሆነን የጉብኝት ስራ የድርጅታችን የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበር የፋይናንስ ክፍል ማናጀር ከሆኑት ከዶክተር ዳንኤል ታደሰ ጋር ይህንን የመሰለ የስንዴ ማሳ ጉብኝት እያካሄድን እንገኛለን። ክቡራትና ክቡራን፣ ይህንን ቪዲዮ የምትመለከቱት አንድ መልእክት አለኝ። እሱም ይድረስ ለክቡር ጠቅላያችን የኢትዮጵያ ጠቅላይ ሚኒስትር ለክቡር ዶክተር አብይ አህመድ አሊ። ይህ ቪዲዮ እንዲደርሳቸውና እንዲመለከቱ እንድታደርሱም ጭምር አደራ እያልኩኝ ይህንን ከባድ የሆነ የአደራዊ የሆነ መልእክትን አስተላልፋለሁ። ክቡር ጠቅላይ ሚኒስትራችን፣ እነሆ እኛ የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበር አባላትም ሆነ የኮሚቴ አባላት የእርሶን legacy በጆሮአችን ብቻ የምንሰማ፣ ለመተግበር በአፍ የምንናገር ሳይሆን በተግባር መሬት ላይ አውርደን ያሳየን ጀግኖች ስለሆንን ፍቃዶ ከሆነ መጥቶ እንዲጎበኙ በክብር ለመጋበዝ እወዳለሁ። በተረፈ ደግሞ ዶክተር ዳንኤል በተጨማሪ የሚያቀርቡት ሀሳብ ይኖራል። ወደ እሳቸው እመራለሁ።
አመሰግናለሁ። አሁን ዘንድሮ በ2014/15 ምርት ዘመን ላይ አሁን እያየን የምንመለከተው ከ50 እስከ 60 ሄክታር በላይ ላይ የተዘራ የስንዴ ማሳ ውስጥ ነው የምንገኘው። አሁን ዛሬ የምንገኘው መስከረም 5 2015 ዓመተ ምህረት ላይ ይህን የመሰለ ከዚህ በፊት ይሄ የምትመለከቱት ስንዴ ልክ ውሃ እንደጠጣ አረንጓዴ ሆኖ ለየት ብሎ አካባቢ ላይ የምናየው ይሄ ግዙፍ እና ሰፊ የሆነው ማሳ ዛሬ 3፣ 4፣ 5፣ 6 ወር በፊት ይሄኛው ጥቅጥቅ ያለ ደን መሳይ ቁጥቋጦዎች ያሉበትና ከፍተኛ ዋጋ አስከፍሎ እልህ አስጨራሽ የሆነ አውሬ የሚተኛበትን ይሄ አረንጓዴ ማሳ የምንመለከተው እዚህ ስንዴ የሚታየው አውሬዎች የሚተኙበት የነበረውን ቁጥቋጦ የሞላበትን አጽድቶ እንደዚህ አይነት ለምርት የቀረበ ስንዴ ማድረስ እንዲህ በዚህ መልክ እዚህ ሆነን ይህን ሰዓት መመልከት መቻላችንን እግዚአብሔርን ሁላችንም በስታር አግሮ ኢንዱስትሪ ማህበር ስም እግዚአብሔርን ልናመሰግን እንወዳለን። የማህበራችን አባላት ደግሞ በጣም እልህ አስጨራሽ መጥተው ጉብኝት በማድረግ ይህን ቦታ ሙያዊ ድጋፍ በመስጠት በመመላለስ ለረጅም ጊዜ ሁለት ሶስቴ ጀምሮ እስከ 10 ጊዜ ከዛም በላይ ሆነው ተመላልሶ መጥተው በመመልከትና ድጋፍ በመስጠት ይሄ እርሻ እዚህ ደረጃ ላይ እንዲደርስ አስተዋጽኦ ያበረከቱንን የማህበሩን አባላት እጅግ በማመስገን አሁን በፊት ለፊታችን የምንመለከተው ለዶክተር አብይ አህመድ አሊ ለየኢትዮጵያ ጠቅላይ ሚኒስትር መልእክት እያስተላለፉ ያሉት የድርጅታችን ስራ አስኪያጅ የሆኑት አቶ ኮከቤ ጠዋትና ማታ ልጃቸውን ከሚንከባከቡበት በላይ ይህ ማሳ እየተንከባከቡ እዚህ አድርሰዋል። እኛ አንዳንድ እንኳን አልፈን አልፈን ስንመላለስ እሳቸው ግን ቀንና ሌሊት ኑሯቸውን ቤታቸው እዚህ አድርገው ይሄን ልማት እዚህ አድርሶሉናል። ስለዚህ እጅግ አድርገን ልናመሰግን እንወዳለን። ይህ ማሳ ተመልሼ አቶ ኮከበን መጠየቅ የሚፈልገው ነገር ቢኖር የምርት መጠኑ ለአካባቢው ለሀገሪቱ ምን አስተዋጽኦ ይሰጣል፣ ምን ያህል ምርት ይሰበሰባል ተብሎ በባለሙያ የተሰጠ ማብራሪያ ካለ ምን ያህል ምርት ከዚህ ላይ ማግኘት እንችላለን ብሎ ያስባሉ?
እሺ፣ አመሰግናለሁ ዶክተር። እንግዲህ ምርት ምን ያህል እናገኛለን ብለን የመስራት እንደ አንድ የተማረ ሰው ትልቅ እንትን አለው፣ ትልቅ ትርጉም አለው። ምክንያቱም መጀመሪያ ስንሰራ ምን ያህል እናገኛለን የሚለውን calculate አድርገን ነው ገብተን millions እዚህ ላይ invest ያደረግነው። አሁን እንደ ባለሙያ አገላለጽ እንግዲህ ዘንድሮ ነው እኛ ዶክተር እንግዲህ ታውቃለህ። በነገራችን ላይ የማህበሩ አባላት በሙሉ የጅማ ከተማ እና የአንዳንድ አባላቶቻችን ደግሞ አዲስ አበባ የተለያዩ የኢትዮጵያ ክፍለ ሀገሮች የሚኖሩ ሆነው በጅማ ከተማ የተዋቀረ ማህበር ነው። ይሄ ማህበር የተዋቀረውም በአምናው አምና ማለት ነው የምንችለው 2014፣ አዎ ትናንት ያለፈ ቢሆንም በ2014 ህዳር አካባቢ ተቋቁሞ ወዲያውኑ ስራ ጀምሮ እዚህ ጋር ከባድ ቅድም ዶክተር እንደገለጹ ከባድ የሆነውን የምንጠሮ ስራ አስወግደን ወዲያውኑ በማሽን ጉቶ የማስነቀል ስራ መስራት ነበረብን። በዶዘር አስነቅለን በመቀጠል ደግሞ ለዶዘር ምቹ ያልሆኑ ቦታዎች ደግሞ በ excavator plus ደግሞ እስካቫተሩ ለውሃ ግድብ ስራ እንዲያገለግለን ለበጋ irrigation ስራ ምቹ እንዲሆን እንዲያደርግልን እስካቫተርም አስገብተን ሰፊ የሆነ ገንዘብ ነው invest ያደረግነው። ከዛ በኋላ አሁን ስንዴው ዶክተር ገልጾልኛል ቅድም ብዙ challenge ኦች ነበሩ እዚህ ጋር ያሳለፍናቸው፣ ቤተሰብ መስዋዕት እስከ ማድረግ ድረስ አድርገን ነው እዚህ የለፋነው። እንኳንም ለፋን የሚያስብል እንትን ነው እያየን ያለው።
የሚገርም ነው።
በጣም አልለፋንም ገና፣ ኧረ ብዙ እንለፋለን። ምክንያቱም ይሄንን ውጤት አሁን ውጤት ላይ ፈጣሪ እጅ ላይ ያለ ነገር ቢሆንም አሁን ውጤት ላይ ደርሰናል ብለን በሙሉ አንደበታችን መናገር እንችላለን። ከ1 ሄክታር የስንዴ በባህሪው ብዙ አይነት ዘር አለው። ወደ 22 አካባቢ የዘር አይነቶች ናቸው፣ የስንዴ ዘሮች ናቸው። Almost እዚህ ጋር እኛ የተጠቀምነው በባለሙያ የተገለጸ ሶስት አይነት የስንዴ ዘር ነው። እያንዳንዱ በሄክታር minimum ከ25 ጀምሮ እስከ 120 ድረስ ምርት ይሰጣል ብሎ ነው ባለሙያዎች የሚያስቀምጡት። አምና የነበረን ተሞክሮ ቢኖረን እኛ exact tangible የሆነ እንትኑ ይሄን ያክል ነው ብለን መግለጽ እንችላለን። አምና ይሄን ያክል ነው በሄክታር ያገኘነው ማለት እንችላለን። እኛ እየተመኘን ያለነው calculate አድርገንም እየሰራን ያለነው በሄክታር እስከ 60 ኩንታል እናገኛለን ብለን ነው assume የምናደርገው። ፈጣሪ ከረዳን ከዛ በላይ ፈጣሪ ይሰጠናል። ከዛ በታችም ሊሆን ይችላል። እንግዲህ ፈጣሪ ነው የሚያውቀው በሄክታር ምን ያህል ይገኛል የሚለውን። እኛ ያቀድነው እስከ 60 ኩንታል በሄክታር ለማግኘት ነው። የምትመለከቱ ሰፊ ነው። በጣም ደስ ይላል። እንድንፈጋ እንድንተጋ ያደርጋል። እስቲ ቀጣይ ወደ ዶክተር ዳንኤል።
አዎ፣ አሁን ሳንዘናጋ መታለፍ የሌለበት ጉዳይ ቢኖር ልናመሰግናቸው የሚያስፈልጉ የወረዳችን አመራሮች ይህን የተንጣለለ የምንመለከተውን መሬት ሰጥተውን እንድናለማ የልማት ጥያቄያችንን በዛ በቅጽበታዊ መልክ ምላሽ ሰጥተውን ይሄን ማሳ እንድናለማ የሰጡንን የየም ልዩ ወረዳ የአስተዳደር ሰራተኞችን በሙሉ እና የሴክተር መስሪያ ቤት ሰራተኞችን በስታር አቢሲኒያ አግሮ ኢንዱስትሪ ስም እንዴት አድርገን ነው የምናመሰግናቸው?
እኔ እውነት I don't know፣ ስለነሱ ለማመስገን ቃላት ናቸው የሚያጥሩኝ። ምክንያቱም በኢትዮጵያ የመንግስት አስተዳደር ስርዓት እንዲህ አይነት ቀልጣፋ ለልማት ያላቸው ተነሳሽነት it is amazing። በጣም በእውነት በጣም በግሩም ለቃላት ለመግለጽ ማለት ነው በጣም በሚከብድ ሁኔታ የተለያዩ የቢሮክራሲዎችን ሁሉ እያለፉ ለዚህ ማህበር ቅድሚያ ነገሮችን እያመቻቹ እዚህ ላይ እኛን ያደረሱበት ሁኔታ እውነት ስለነሱ ምስጋና ለማቅረብ ቃላት ነው የሚያጥረኝ። ስለነሱም ስነሳ ቃላት ነው የሚያጥረኝ። በእውነቱ ከሆነ ሌላ ምንም ማድረግ አንችልም። ከዚህ በላይ ሰርተን እናኮራቸዋለን። ቀጥታ የኢትዮጵያ ጠቅላይ ሚኒስትር የዶክተር አብይ አህመድን legacy በሙሉ ማለት ነው በቃ አየር ላይ የተገበሩ ሰዎች ናቸው ብዬ ነው የማስበው። እዚህ ወረዳ ውስጥ ያሉ ከአስተዳደሩ ከአቶ ሳሙኤል ገብረ ሚካኤል ጀምሮ ከበሳቸው ስር ያሉ የኢንቨስትመንት ቢሮ ኃላፊዎች፣ ጠቅላላ የካቢኔ አባላት ለዚህ ማህበር የሚሰጡት appreciate የሚያደርጉበት ሁኔታ በጣም የሚያስመሰግንና አንድ ቀን የምስጋና ቀን ይኖረናል ብለን ነው የምናስበው። ከምርት በኋላ
እኛ በሌለንበት ሰዓት ሁሉ ይሄን ማሳ እየመጡ እንደ ልጃቸው እየተንከባከቡ
እየመጡ እየጎበኙ እየተንከባከቡ በየጊዜው እየደወሉ አስተያየት እየሰጡ እያበረታቱን ያሉ
ሙያዊ ድጋፍም የግብርና ባለሙያዎችም እየመጡ የሚያስፈልገውን፣ ለልማቱ የሚያስፈልገውን ሁሉን ነገር እያደረጉ እንዳለ በቅርብ ርቀት ሆነን የምንሰማው ነገር ነው።
Specially
በድጋሜ የየም ልዩ ወረዳ አስተዳደር እና ሰራተኞች፣ የካቢኔ አባላትን በማህበሩ ስም ደግመን ልናመሰግን እንወዳለን።
ደግመን እናመሰግናለን። በነገራችን ላይ ዶክተር ዳንኤል፣ መንግስታችን ብልጽግናን እናረጋግጣለን ምለው ብልጽግና ማለት መበልጸግ፣ ማግኘት፣ ማደግ ነው።
ራሱ ይሄ አሁን ላይ ያለው ነገር ጉዳይ ነው።
አዎ፣ ይሄ በቃ ይሄ እዚህ ጋር ያለው ነገር ራሱ በልጽጎ የታየ ነው። ጫካን ወደ እህል አበልጽገነዋል።